እግዚአብሔርን እጅግ አድርገን እናመሰግናለን ስለዚህ ሰዓትና ጊዜ። እንግዲህ ባለፈው ማለየ ማለየ ሰለሞንን ትምህርት ጀምረናል። እንግዲህ ሁለት ተከታታይ መግቢያዎችን አይተናል። ዛሬ እንግዲህ ወደ ዋናው ክፍል ነው የምንገባው እና ዛሬ የምናየው ክፍል ምንድን ነው? በአፉ መሳም ይሳመኝ፣ በአፉ መሳም ይሳመኝ የሚለውን ነው። ይህንን በጣም ገብቼ ወደ ውስጥ ከማብራራቴ በፊት ግን ከቁጥር 2 እስከ 4 ድረስ ያለው ነገር ምን ያህል ቁልፍ እንደሆነ በደንብ ማየት አለብን። ይሄ ከቁጥር 2 እስከ 4 ድረስ ያለው እንዲህ የሚለው ቃል ማለት ነው። በአፉ መሳም ይሳመኝ፣ ፍቅርህ ከወይን ጠጅ ይልቅ መልካም ነውና ዘይትህ መልካም መዓዛ አለው፣ ስምህ እንደሚፈስ ዘይት ነው። ስለዚህ ደናግሎች ወደዱ። ሳበኝ፣ ከአንተም በኋላ እንሮጣለን። ንጉሥ ወደ ቤቱ አገባኝ፣ በአንተም ደስ ይለናል፣ ሐሴትንም እናደርጋለን። ከወይን ጠጅ ይልቅ ፍቅርህን እናስባለን፣ በቅንነትም ይወዱሃል ብሎ የሚናገረው ክፍል የመጽሐፉ ዋና በር ነው። ማለየ ማለየ ሰለሞኑን ውስጥ ገብተን ትልልቅ እውነቶችን እያየን እነዛን እውነቶች በሕይወታችን ላይ ማምጣት ከፈለግን እነዚህ ቁጥሮች በጣም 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 ኃይለኛ የሆኑ የመጽሐፉ ዋና ቁልፍ ናቸው። ቁልፍ ሐሳብ ያለው እዚህ ውስጥ ነው ያለው እና ይሄ እነዚህ አራቶቹ ልመና ነው፣ ጸሎት ነው። ይሄ የተጸለየ ጸሎት ነው። ወደ ዋናው ወደ አጀንዳው እንዲወስዳት፣ ወደ ልቡ ትርታ እንዲወስዳት፣ እግዚአብሔር ወደ አሰበው ወደ ዋናው ዓላማ እንዲወስዳት የመጀመሪያ ጸሎትና ልመና ያቀረበችበት ክፍል ነው ይሄ። እና ይህንን እንግዲህ በሕይወታችን ላይ በጣም አማኞች ጠቅላላ ሊጸልዩት የሚገባ ጸሎት ነው። በየቀኑ እኮ ነው፣ በየቀኑ። እና ብዙ አይነት ጸሎቶች እንጸልያለን። ብዙ አይነት ጸሎቶች ግን ጸሎት ሆነው ወደ እግዚአብሔር ላይቀርቡልን ይችላሉ። መጽሐፍ ቅዱስ ላይ ግን የተጻፉልን በጣም ከእግዚአብሔር ጋራ በጣም የሚያገናኙ፣ የእግዚአብሔርንና የእኛን መተሳሰር የሚያጠብቅ፣ ዓላማውንና ሐሳቡን እንድናውቅና እንድንረዳ የሚያደርጉ በጣም ቁልፍ ጸሎቶች አሉ በመጽሐፍ ቅዱስ ውስጥ የሚጸለዩ ማለት ነው። ራሱ የተጻፉልን ጸሎቶች ማለት ነው። ከነዛ ጸሎቶች መካከል አንዱ ምንድነው? ይሄ ማለየ ማለየ ሰለሞን ከቁጥር 2 እስከ 4 ድረስ ያለው ነው። እና በአፉ መሳም ይሳመኝ ብላ ስትል ልመና ነው። ይሄ በጣም ልመና ነው የምትለምነው ያለችው ማለት ነው። እና ሌሎችም ነገሮች እንግዲህ ይሄንን እየገባን ወደ ስንሄድና በደንብ እያብራራሁት ስመጣ በደንብ ይገባቸዋል። ግን ምንድነው ጸሎት መሆኑ እንዳንረሳ፣ ቁልፍ ነው። ይሄ በር ነው ለመጽሐፉ ዋና እንትን ነው እና ተከታትለን ልንይዘው የተገባ ለሁሉ የተሰጠ ትንቢታዊ መልእክት ነው። ይሄ ለሁሉ የተሰጠ የታደለ ነው። ገብተን ብቻ አምላኬ ሆይ እያልን እየጸለይን መቀበል ብቻ ነው ያለብን። የራሳችን የግላችን የእኔ ብለን ተቀብለን ይሄ የትንቢት ቃል ለእኔ ነው፣ ለእኔና ለእኔ የተጻፈ ነው ብለን እንደ ግል የትንቢት ቃል ወስደን፣ እንደ ጸናው የትንቢት ቃል ወስደን ራሳችን ላይ apply የምናደርገው ከሆነ ምን ይሆናል ማለት ነው? ወደ ትልቁ የእግዚአብሔር አጀንዳና ዓላማ ይዞን ይገባል ማለት ነው። ካለበለዛ ግን ይህን ጸሎት የሚጸልዩና የማይጸልዩ ሰዎች መካከል በጣም ትልቅ ልዩነት ይፈጠራል። እንደ የአገልግሎት ልዩነት ምናምን አይደለም፣ የ church ብዛት ምናምን የሆነ ነገር ሳይሆን የህይወት ልዩነት ያመጣል። የመረዳት እግዚአብሔርን የማወቅ ልዩነት ያመጣል። በእግዚአብሔር ፊት ባለው ትክክለኛ ጉዞና ባለው ህይወት ልክ መገለጥ የሚሆንልንና ዓላማውና ሀሳቡን አጀንዳውን ፈጽመን ለማለፍ የሚሆን ብዙ ነገሮች በዚህ ልመና ውስጥ ወደኛ ይለቀቃሉ ማለት ነው። ስለዚህ ህይወት የምትሄድ ባቡር ናት። ዛሬም እየሄደች ነው፣ አሁንም እየሄደች ነው። በየደቂቃው ይሄዳል። መቆሚያ የላትም ህይወት። ህይወት የሚሄድ ባቡር ነው። ስለዚህ እዛ ባቡር ውስጥ መግባት ከፈለግንና የእግዚአብሔርን ዓላማ መፈጸም ከፈለግን እግዚአብሔር እየሄደ ያለ ባቡር አለ። እየሄደ እየተንቀሳቀሰ ፍጻሜን ለማምጣት ወደ ዓላማው የሚገሰግስ ባቡር አለ። እዛ ውስጥ ዘለን ገብተን ከእግዚአብሔር ጋር መጓዝ ከፈለግን፣ እግዚአብሔር በሚሄድበት ፍጥነት መጓዝ ከፈለግንና ሩጫችንን መጨረስ ከፈለግን ምንድነው ማለት ነው? እነዚህ ጸሎቶች በጣም አስፈላጊ ናቸው። እዛ ባቡር ውስጥ እንድንገባና ያንን ባቡር ያንን ትንቢት እንድንይዘውንና ባቡር ውስጥ ገብተን ከእግዚአብሔር ጋር በትክክል እንድንጓዝ፣ የዛኔ ህይወት ለእኛ ዝም ብሎ ኪሳራ አይደለም። ባቡሩ ያመለጠበት ሰው ሆነን አንደናገርም። መግቢያውና መውጫው አይጠፋብንም። በባቡር ውስጥ ሆነን እንገሰግሳለን ማለት ነው። ስለዚህ እነዚህ ጸሎቶች እንግዲህ በእንደዛ አይነት መልኩ እናያቸዋለን ማለት ነው። ጌታ የተመሰገነ ይሁን። ስለዚህ ወደ ዋናው ሐሳብ ከመግባቴ በፊት በአፉ መሳም ይሳመኝ ማለት ምን ማለት እንደሆነ ከማስረዳቴ በፊት እነዚህ እቺ በአፉ መሳም ይሳመኝ ብላ የጸለየችዋን ሴት ጸሎት ወይ ሴት ብለን ስንጠራ እንግዲህ አማኝ ማለታችን ነው፣ ወይ ቤተክርስቲያንን አጥቢያ ቤተክርስቲያንን የሚያመለክት ነው፣ ወይም ትልቁን universal ኡን ቤተክርስቲያንም ሊያመለክት ይችላል። ሴት እያለ ሲጠራን የእኛ ምልክት ነው። ግን አሁን አጥቢያውን ተውትና ትልቁንም universal church ኡን ተውትና ወደኛ ወደ ግላችን አምጥተን እዚህ ላይ በአፉ መሳም ይሳመኝ ያለችው እሷ የእኔ ምሳሌ ናት። እኔ ነኝ እዛ ውስጥ ያለሁት፣ እናንተ ናችሁ። እያንዳንዳችሁ በግል እናንተ ናችሁ። እሷ እንደለመነችው እንድንለምን ነው የተጻፈልን። ትንቢታዊ ነው። የሆነ በእስራኤል ምድር ላይ የሆነች ተነስታ የለመነችው አይደለም። በመንፈስ ቅዱስ አማካኝነት የተጻፈ ነው። ለማን? ለእኛ። በዘመን መጨረሻ ለደረሰብን እንዳውም በጣም አጥብቆ የሚነግረን ለእኛ ነው የተጻፈው። ይሄ እኛ እንድንለምን እንዲህ ብለን እንድንለምን በመንፈስ ቅዱስ አማካኝነት ደብዳቤው ከእግዚአብሔር መጣና ተጻፈልን ማለት ነው እንጂ አንድ ሴት ስላለችው የተጻፈ አይደለም። በእስራኤል ምድር ላይ እንደዛ እንዳታስቡ። ምክንያቱም በመንፈስ ቅዱስ አማካኝነት የተጻፈ ነው። ስለዚህ እቺ ሴት ምንድናት የሚያሳየን ማለት ነው። በአፉ መሳም ይሳመኝ ያለችዋ ሴት ምን አይነት ሴት ናት? ምን ትመስላለች? እንደው ምን ትመስላለች? ይህን ጸሎት ልታወጣው የቻለችበት ምክንያት ምንድን ነው? ምን አይነት ሴት ትሆናለች ብለን ብናስብ የዳነች ናት። መጀመሪያ የዳን መጽሐፉ ላይ እንደውም ያልዳነ ሰው የለም። እዛ የዳነ ሰዎች ትግል ነው ያለው። እዛ ጋር ከክርስቶስ ጋር የሚደረገው ጉዞ ላይ ያሉ የዳኑ ሰዎች፣ ጌታን ያወቁ ሰዎች። ስለዚህ እቺ የዳነች ሴት ናት። ሁለተኛ መዳን ብቻ ሳይሆን ጤናማ መንፈሳዊ ሕይወት ያላት ሴት ናት። በጣም ጤናማ ከጸለየችው ጸሎት ነው ይህንን የምንረዳው። በኋላ ላይ በደንብ ይገባቸዋል። ግን ስሙ፣ እነዚህ 15 ነጥቦች በጣም ብዙ ሰፊ ሀሳቦችን ሊይዙ የሚችሉ ናቸው። እኔ ግን እንደ ዝም ብዬ highlight እያረኩ ነው የምነግራችሁ። እናንተ እንግዲህ እየመረመራችሁ እየመረመራችሁ ትደርሱበታላችሁ፣ አስፍታችሁ ታዩታላችሁ። ስለዚህ እቺ ሴት ማናት ብትባል አንደኛ የዳነች ናት። ሁለተኛ ጤናማ መንፈሳዊ ሕይወት ያላት ሴት ናት። በጣም ጤናማ መንፈሳዊ ሕይወት ያላት ሴት ናት። ሶስተኛ የበሰለች መንፈሳዊ አመለካከት ያላት ናት። በጣም በሳል የሆነ የበሰለ አመለካከት ያላት ሰው ናት። በአፉ መሳም ይሳመኝ ብላ የጸለየች ጀግናም ናት ጭምር ማለት ነው። በጣም የበሰለ ነገር ያላት ናት። ውስጧ እውነተኛ ግንኙነት ምን ማለት እንደሆነ የገባት ሴት ናት። አራተኛ። አምስተኛ በአፉ መሳም ምን ማለት እንደሆነ በደንብ የተረዳች ሴት ናት። ይህንን ልመናዋን ከማውጣቷ በፊት በእግዚአብሔር አፍ መሳም ምን ማለት እንደሆነ በትክክል የገባትና የተረዳች ሴት ናት። ስድስተኛ የደረቱን ሐሳብ ማዳመጥ የምትፈልግ ናት። በጣም ማዳመጥ የምትፈልግ፣ የልቡ ትርታ ምን እንደሚመስል፣ በክርስቶስ ልብ ውስጥ ያለው ነገር ምን እንደሚመስል ማዳመጥ የምትፈልግ ሴት ናት። በጣም ኃይለኛ የሆነ ፍላጎት ያላት ማለት ነው። ፍቅሩን ከወይን ጠጅ በጣም የምታስበልጥ ናት። በጣም ወይን ጠጅ ማለት ምን ማለት እንደሆነ እናያለን። እሱን ግን ይህን ስሙ። ስለዚህ ሰባተኛው ምንድነው? ፍቅሩ ከወይን ጠጅ በጣም የምታስበልጥ ናት። በጣም ከወይን ጠጅ አስበልጣ የምታይ ናት። ስሙን እንጂ ስሟን የማትፈልግ ወይም ደግሞ ስሙን እንጂ ስሟን በቃ የረሳች ናት። የሱ ስም ነው በእሷ ላይ ያለው፣ የእሷ ስምንም ነገር እዚህ ውስጥ የሚገባ አይደለም። ስለዚህ ስሙን ነው የምትፈልገው፣ ስሙን እንድታገን ነው፣ ስሙን ከፍ እንድታረገው እንጂ የእሷ ስም ምንም እንዳልሆነ የተረዳች ሴት ናት ማለት ነው፣ ወይም አማኝ ብለን ስንጠራ። ዘጠነኛ በእርሱ ሁሌ መሳብ ወይም መጎተት የምትፈልግ ናት። ወደ አንድ ነገር መሳብ የምትፈልግ ናት። በቃ ወደ ከበረው ነገር፣ ወደ በጣም ወደ ላቀው እንትን፣ ወደ እግዚአብሔር ማደሪያ፣ ወደ ተራራ፣ ወደ ቅድስናው መንፈስ በጣም መሳብ የምትፈልግ ናት። ሁሌ በቃ ያንን መሳብ የምትፈልግ ሴት ናት። ይሄ በአፉ መሳም ይሳመኝ ብላ ስትጸልይ እርሱ ወዳለበት ወደ ጓዳው ወደ ውስጠኛው ክፍል ለመግባት ኃይለኛ ፍላጎት ያላት ናት። እሱ ወዳለበት ማለት ነው። ወደ ውስጠኛ ወደ ቅድስተ ቅዱሳኑ ራሱ ጸሎቱ ምን ብለናል? ማለየ ማለየ ምን ብለናል? የቅድስተ ቅዱሳን ጸሎት ነው ብለናል። ወደዛ ወደ ማደሪያው ለመግባት፣ ወደ ዋናው ሐሳብ ለመግባት፣ ንጉሷን ፊት ለፊት ለማየት፣ በቃ በመገኘት ውስጥ ለመኖር ወደ እሱ ወዳለበት ወደ ውስጠኛው የመግባት በጣም ከፍተኛ ፍላጎት ያላት ሴት ናት። በአፍህ መሳም ይሳመኝ ብላ ገና ጸሎቷን ስትጀምር ማለት ነው። 11ኛው ፍቅር እንጂ ምንድን ምንም አይነት ፍርሃት የሚባል ነገር የላትም እሷ ላይ። ስለዚህ ምንም በቃ ምንም በአደባባይ ላይ እጇን አንስታ በአፉ መሳም ይሳመኝ ብላ ማንም ቢሰማት ምንም ቢሆን ምንም ደንታ የማይሰጣት ፍቅሩ እንጂ ምንም አይነት ከእሱ ጋር ባላት የፍቅር ልውውጥ ፍርሃት የሚባል ነገር በቃ አጠገቧ የማይደርስ፣ ይሉኝታ የሚባል፣ መሸማቀቅ የሚባል ሌላም ሌላም ነገር ማለት ነው። ምንም አይነት ፍርሃት የማይገዛት ያንን ድምፅ ስታወጣ እንደዛ አይነት ሰው ናት። በእግዚአብሔር ድፍረት የተሞላች፣ ፍቅር ብቻ የምትፈልግ፣ ከሱ የሆነውን ፍቅር ብቻ መጠጣት የምትፈልግ እንጂ በፍርሃት የተያዘች ወይም በሃይማኖት ፍርሃት የተያዘች ሴት እንዳልሆነች ያሳየናል ማለት ነው። 12ኛው ግልጽነት እንጂ ማስመሰል የሌለባት ናት። በጣም በግልጽነት ነው የምትናገረው እና በአፉ መሳም ይሳመኝ ስትል በጣም ግልጽ የሆነ ማንነት ያላት፣ ማስመሰል የሚባል ነገር፣ ፈሪሳዊ የሚባል ነገር የሌለባት ማለት ነው። ግብዝነት ምናምን የሚባል ነገር የሌለባት፣ በጣም በቃ ግልጽነቷን በንጉሱ ፊት የምታቀርብ ናት። እቺ ግልጽነት እንጂ ማስመሰል የሌለባት። 13ኛው ከውዷ በቀር ሌላ ምንም ነገር የማታይ፣ አንድ አይን ብቻ ያላት ማለት ናት። Single minded የምንለው እንደዛ አይነት ማለት ነው። አንድ አይነት ብቻ ያላት፣ ከውዷ ሌላ ምንም ነገር በዚህም በግራም በቀኝም ማየት የማትፈልግ ማለት ነው። ውዷን ብቻ የምትከተል፣ በውዷ ላይ ብቻ አይኗን ያሳረፈች፣ አንድ አይን ያላት ማለት ነው። Let him ብላ የምትጸልይ፣ በቃ እሱ በእሱ መሳም የምትፈልግ፣ በአፉ መሳም ይሳመኝ ብላ እሱን ብቻ የምትጠራ፣ እሱ ብቻ እንዲስማት የምትፈልግ፣ እሱ ብቻ እንዲነካት የምትፈልግ፣ ሌላ ነገር የማትፈልግ ማለት ነው። እና አንድ አይን ያላት የሚለው በጣም ቁልፍ ነገር ነው። ይህንንም እንግዲህ ስንገባ በደንብ እናየዋለን። አንድ አይን ማለት ምን ማለት እንደሆነ ወደ ውስጠኛው ክፍል በደንብ ስለሚነግረን ማለት ነው መጽሐፉ። ጌታ የተመሰገነ ይሁን። ይህ 14ኛው የጥማቷና የረሃቧ ጥልቀት የእርካታዋን ጥግ፣ በደንብ ስሙ ይህንን። የጥማቷና የረሃቧ ጥልቀት የእርካታዋን ጥግ ወይም ሙላት እንደሚያመጣላት ያወቀች ናት። ገና ስትጸልይ ጸሎቷን ማለት ነው። በውስጧ ያለውን ረሃብ፣ በውስጧ ያለውን ጥማት በቃ ሊያረካላት እንደሚችል፣ ወደ ሙላቱ ሊያደርሳት እንደሚችል አስቀድማ ያወቀች ናትና በአፉ መሳም ይሳመኝ ስትል እንደዛ ማለቷ ነው። በጣም በቃ የተረዳች ናት። ስለዚህ 14ኛው አስምሩበት፣ የጥማቷና የረሃቧ ጥልቀት የእርካታዋን ጥግ ወይም ሙላት እንደሚያመጣላት ያወቀች ናት ማለት ነው። ስለዚህ ቅድም የነገርኳችሁ አራት ጸሎቶች ቁጥር 2፣ 3 እና 4 ላይ ያሉ ነገሮች የተራበ ሰው ጸሎት ነው። በጣም የተራበ ሰው ግን ያንን ጸሎት የሚጸልዩ ደግሞ የእርካታን ጥግ እንደሚያመጣላቸው ያመኑ ሰዎች ናቸው ያንን ጸሎት የሚጸልዩት። 15ኛው የታሰበላትን ህይወት ለመኖር፣ የታሰበላትን ህይወት በክርስቶስ ኢየሱስ አእምሮ፣ በእግዚአብሔር ልብ ውስጥ፣ በዘላለም አጀንዳ ውስጥ ማለት ነው። የታሰበላትን ህይወት ለመኖር የመጨረሻ ጣራ የነካ ጥያቄ የምትጠይቅ ናት፣ ወይም ጸሎትን የምታቀርብ ናት። የሌላ መጽሐፍ ቅዱስ ውስጥ እንኳ አናየውም። ይሄን በአፍህ መሳም ይሳመኝ የሚል ሌላ መጽሐፍ ቅዱስ ክፍል ውስጥ አናየውም። የመጨረሻ ጥያቄ ነው የጠየቀችው። የመጨረሻውን ስላችሁ ጣራ የደረሰውን ጥያቄ ነው ያቀረበችው ለእግዚአብሔር፣ በአፉ መሳም እንዲስማት ማለት ነው። ጌታ የተመሰገነ ይሁን። ስለዚህ እንደዚህ አይነት ሴት ናት በአጠቃላይ ማለት ነው። በአጠቃላይ ውዷ ላይ መደገፍ የምትፈልግ ናት እቺ ሴት። በጉያው መደበቅ የምትፈልግ ናት እና የውዷን መዓዛ ማሽተት የምትፈልግ ናት። በስሙ መደሰት፣ ግራውን ተንተርሳ በቀኙ መታቀፍ የምትፈልግ ሴት ናት። ማለየ ማለየ አሁን እቺ በአፉ መሳም ይሳመኝ ያለችው ማለት ነው። በለመለመው አልጋ ላይ ከእሱ ጋር ማውራት፣ መወያየት፣ መጸለይ የምትፈልግ ሴት ናት። ጊዜ ማሳለፍ የምትፈልግ ናት። እና በጣም እንደዚህ አይነት ነገር፣ እንደዚህ አይነት በጣም ብዙ አይነት ነገሮች የተጠቀጠቀባት ሴት ናት። እቺ በአፍ መሳም ይሳመኝ ብላ የጸለየችው ሴት ዝም ብሎ አልፈናት በአንድ ቁጥር የምንሄድ አይደለም። ይሄ ጸሎት አሁን በደንብ ሲገባን ማለት ነው። ይሄ ጸሎት በደንብ ሲገባን ይሄን ጥያቄ የሚጠይቁ ሰዎች በጣም ኃይለኛ ሰዎች እንደሆኑ ይገባናል ማለት ነው። ይህን ጸሎት የጸለየችው አማኝ ማለት ነው። ይሄ እንደዚህ አይነት በጣም ብዙ ነገሮች ያሉባትና የተጠቀጠቀባት ሴት ናት። በመጀመሪያ ሲጀመር ይህንን ማወቅ አለብን። ግን በጣም ጥያቄው ግን ይህ ሁሉ መንፈሳዊ እሷ ላይ አሁን ያየነው ማለት ነው 16 15 ነጥብ፣ ይሄ ሁሉ መንፈሳዊ quality ማለት ነው፣ ወይም ይሄ ሁሉ መንፈሳዊ ብስለት ወይም ይሄ ሁሉ መንፈሳዊ ምንድን ጉልበት ብለን የምንጠራው ነገር በእኛ ላይ አለ ወይ ብለን ነው መጀመሪያ መጠየቅ ያለብን ጥያቄው ማለት ነው። አሁን ያነበብኩላችሁ 16 ነጥቦች ምን አሉ የሉም፣ እንደሷ ነኝ አይደለሁም። አያ ብዙ ነገሮች የሉንም ማለት ነው። ስንፈትሽ ብዙ ነገሮች ሊጎሉን ይችላሉ። ግን በአፍ መሳም ይሳመኝ ብላ በአደባባይ ወጥታ የለመነች፣ በንጉሱ ፊት የለመነች፣ ንጉሱ እንዲስማት የፈለገችው ሴት ግን በጣም ኃይለኛ የሆነ quality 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 የሆነ ነገር፣ የጠነከረ የበሰለ ነገር ያላት ሴት ናት። ጌታ የተመሰገነ ይሁን።
እንግዲህ ይችኛዋን ሴት ነው አሁን እቺ በአፉ መሳም ይሳመኝ ያለችዋን አማኝ ነው በመኃልየ መኃልይ ሰለሞን ላይ እንግዲህ እየተከታተልን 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 የምንይዛት ማለት ነው። እስካሁን ድረስ የነገርኳችሁ የለመነችው ሴት ምን እንደምትመስል ነው የነገርኳችሁ። አሁን ግን በአፉ መሳም ይሳመኝ ማለት ምን ማለት ነው? ይህንን በደንብ ማየት አለብን። እና ይሄን በደንብ ሲገባን ነው በእግዚአብሔር ፊት በአፍ መሳም ሳመኝ ብለን መጸለይ የምንችለው ማለት ነው። ካለበለዛ ቃሉ ያው የሚያሳፍር ቃል ይመስለናል ለብዙዎቻችን፣ በእግዚአብሔር ፊት የማይጸለይ ቃል ይመስለናል እና መንፈሳዊም አይመስለንም ነገሩ። ስለዚህ ብዙ ነገር ልንሸማቀቅ እንችላለን በጸሎታችን ላይ ማለት ነው፣ ይህንን ነገር ላለማውጣት። እሷ ግን ያወጣችው ስለገባት ነው። አሁንም ሲገባን፣ በደንብ ሲገባን ይሄንን ለመጸለይ በጣም ነው ውስጣችን በድፍረት የሚሞላው፣ በጣም ነው የሚሞላው። ግን ቁልፍ ነው። በዚህ አሁን በምነግራችሁ ብቻ አያበቃም። መጽሐፉንም ብንጨርሰው እስከ መጽሐፉ ጥግ የሚሄድ ነው የጸሎት። ለሌላም ባለን በማንኛውም የህይወታችን ግንኙነት ከእግዚአብሔር ጋር የሚጠቅመን የጸሎት ኃይል ነው ማለት ነው። በአፉ መሳም ይሳመኝ። ጌታ የተመሰገነ ይሁን። መሳም እንግዲህ የሚለውን ቃል መጀመሪያ ማወቅ ያለብን መሳም የሚለው ቃል እዚህ መጽሐፍ ቅዱስ መኃልየ መኃልይ ሰለሞን ላይ የተጻፈው ምሳሌያዊ አነጋገር ነው። ቀጥታ የሆነ እንደ ሰው አይነት አሳሳም ወይም እንደ ሰው አይነት የሆነ ቀጥታ የሆነ እንትን አይደለም የተቀመጠልን። ግን እግዚአብሔር ሊያስረዳን ስለፈለገ በደንብ ምን አደረገን ማለት ነው? በአፉ መሳም ይሳመኝ ብሎ መንፈሳዊው ዓለም ምን እንደሚመስል፣ እዛ ላይ ያለው ነገር በእግዚአብሔር መሳም ምን እንደሚመስል ሊያስረዳን ምን አደረገልን ማለት ነው? በሰው ቋንቋ፣ በሰው አገላለጽ፣ በሰው መሳም ገለጠልን። ስለዚህ መጀመሪያ ግን የሰው መሳም ምን ማለት ነው? አሁን በሰውና በሰው መካከል በሰው መሳሳም ውስጥ ብዙ ጥቅም አለ። በጣም ብዙ አይነት ጥቅም አለ። እና በሰው መሳሳም ውስጥ ስንል በጋብቻ ውስጥ ማለት ነው። በትዳር ውስጥ ያለ መሳሳም፣ ባልና ሚስት ሲሳሳሙ፣ በአንድ ላይ የሚኖሩ በጋብቻ የተጣመዱ ሰዎች ሲሳሳሙ፣ ወንድና ሴት ማለታችን ነው። እና በጋብቻ ውስጥ ምን ይፈጥራል ማለት ነው? Strong የሆነ ቦንድ ይፈጥራል። በጣም አደገኛ የሆነ ማለት ነው መጣበቅ፣ ጠንካራ የሆነ መተሳሰብን። ይሄ እንግዲህ እኔ አይደለም፣ መጽሐፍ ቅዱስን ብዙ ላይነግረን ይችላል። ስለዚህ ነገር ስለ መሳም ላስተምራችሁ ሳይሆን አንዳንድ ቁልፎች ግን ለዋነኛው መሳም ስለሚጠቅመን ነው ማብራራላችሁ ማለት ነው። እና ይሄንን ጥናት ነው፣ እዚህ ዓለም ላይ ያሉ ሳይንቲስቶች ጥናት ያደረጉበት ነገር ነው። እና በጥናት ደረጃ የቀረበ ነገር ነው። በባልና ሚስት መካከል ያለ መሳሳም ሲኖር ምን ይፈጠራል ማለት ነው? ጠንካራ የሆነ መተሳሰርን ይፈጠራል። ይህ ጠንካራ የሆነ መተሳሰርን የሚፈጥረው ዝም ብሎ ስለተሳሳሙ ሳይሆን ራሱ እግዚአብሔር በሰውነታችን ላይ ያስቀመጠው ማለት ነው ሆርሞን ስላለ፣ ኬሚካል ስላለ ማለት ነው። ያ ኬሚካል በተረጨ ቁጥር ማለት ነው፣ በህይወታችን ላይ በተረጨ ቁጥር የመጣበቁ ኃይል እየቀጠለ ይሄዳል ማለት ነው። ራሱ ያ bonding hormone ይሉታል እና እያጠባበቀ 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 የሚመጣ ጠንካራ የሆነ መተሳሰርን የሚፈጥርልን ማለት ነው። ኃይለኛ የሆነ መጣበቅን የሚፈጥር ነው በጋብቻ ውስጥ ማለት ነው። ሁለተኛ stress የሚባለውን ነገር ያስወግዳል። በትዳር ውስጥ ያለው stress ኦች ማለት ነው። በተለያየ መንገድ የሚመጡ stress ኦችን የማስወገድ ኃይል አለው፣ የመቅረፍ ኃይል አለው ማለት ነው። ሌላው የሚፈጥርልን ምንድን ነው? Confidence የሚባለው ነገር። ይሄ አሁን ስለ ሰው ነው የምነግራችሁ። በሰውና በሰው መካከል ያለ መሳሳም confidence የሚባለውን ነገር ይፈጥርልናል ማለት ነው። ምን ማለት ነው? ስለ ራሳችን ጥሩ ስሜት እንዲሰማን ያደርጋል። ይሄ በመሳሳም ውስጥ ያለ አጥንተው የደረሱበት ነው እና ያንን confidence ወይም በራስ መተማመን እንበለው ወይም ስለ ራሳችን ጥሩ ስሜት እንዲሰማን ያደርጋል። ምክንያቱም በዛ ውስጥ የሚያልፍ ሌላ እንትን አለ፣ በእኛ ላይ build የሚያደርገው ተቀባይነትን የማግኘት ስሜት ይሰማናል። በቀላሉ ተቀባይነትን በትዳር ጓደኛችን ተቀባይነትን የማግኘት ስሜት በውስጣችን ያሳድርብናል። ተወዳጅ መሆንን፣ መወደድንም መውደድንም ተወዳጅ እንደሆነን ራሱ ስሜት ይሰማናል ማለት ነው። ስለዚህ ሁል ጊዜ እሱ ብቻ ሳይሆን በውጭ ባለውም ነገሩ ላይ ማለት ነው። በቤታቸው ብዙ ጊዜ ይሄንን ነገሮች የሚፈጽሙ ሰዎች በስራ ቦታቸው ላይ ሲሄዱ በጣም በመልካምነት ብዙ ነገሮች ያከናውናሉ። በጣም energy ተሞልተው ነው የሚሄዱት ማለት ነው። እና ይሄ በሰውና በሰው መካከል ያለ ነው። ሌላው አራተኛ በመውደድና በመወደድ መካከል ያለውን ትልቅ የፍቅር ደስታ ያመጣል ማለት ነው። እና በጣም ነው ሰው ሲወደድ ደስ እንደሚለው ማለት ነው። ሰው ሲወደድ ደስ እንደሚለው ያንን ነገር ያመጣል። መወደድን ብቻ ሳይሆን መውደድም ወድጃለሁም ብሎ ሰው ስለሚያስብ ከዛ የተነሳ mutual respect የሚሉት ነገር ማለት ነው። እርስ በርስ መከባበርን የሚያመጣ ትልቅ ነገር ነው ማለት ነው። ከሁለቱም ወገን የሆነ አንድ የተጨመቀ የፍቅርን ደስታ የሚረጭ ነገር ይመጣል ማለት ነው። በትዳር ውስጥ ከዚህ የተነሳ በትዳር ውስጥ ያለውን መተማመን ምን ይላል ማለት ነው? ይጨምራል። ብዙ መተማመኖችን በየጊዜው እየጨመረ፣ ይሄ እንግዲህ በአንድ ጊዜ የሚሆን ነገር ሳይሆን build እየሆነ የሚሄድ ነው። እየጨመረ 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 የሚሄድ ነው። ነገሩ እስካልቆመ ድረስ በጣም እየጠነከረ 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 የሚሄድ ነገርን ያመጣል። ብዙ መተማመኖችን ያመጣል ማለት ነው። በየቀኑ እንደ ጥናቱ እንደሚያመለክተው ማለት ነው፣ በየቀኑ እየተሳሳሙ የሚለያዩ ባልና ሚስቶች በእድሜያቸው ላይ 5 ዓመት የመጨመር possibility አለ ማለት ነው። በጣም እድሜያቸው ራሱ የመጨመር ኃይል አለው እና ይሄ በጣም ትልቅ ነገር እኮ ነው። ቀላል ነገር አይደለም። 5 ዓመት ብለው ሲያስቡ እንግዲህ average ኡን ወስደው ነው እንደዛ የሚሉት። ይሄ ከብዙ ጥናት የተነሳ ማለት ነው። ያን ያህል ማለት ነው በሰውና በሰው መካከል ያለው፣ በባልና ሚስት መካከል ያለው መሳሳም ያን ያህል ነገር ጥናት ተደርጎበት ያን ያህል result አምጥቷል ማለት ነው። በጣም ትልቅ power አለ እዛ ውስጥ እግዚአብሔር ያስቀመጠው ማለት ነው። ጌታ የተመሰገነ ይሁን። እና ምን አለ አንድ ዶክተር ዴቭ የሚባል ሰውዬ እንደዚህ ብሎ አስቀመጠ። "Many couples" አለ "have lost the art of kissing" ብሎ ይናገራል። በአማርኛው ብናመጣው ብዙ ባለትዳሮች ማለት ነው፣ ብዙ ትዳር ውስጥ ያሉ ጥንዶች በመሳሳም ውስጥ ያለውን ስነ ጥበብ ወይም ውበት ምን ብለውታል? አጥፍተውታል ይላል። እንትን ነው። ይሄንን ስንል ቀላል ነገር እንዳይመስላችሁ። በደንብ ስሙ። አሁን ይሄ በጣም ቁልፍ ነገር ስለሆነ ማለት ነው። እና ብዙ ጊዜ ብዙ ሰዎች መሳሳም የሚባለው ነገር ገና በ teenager እድሜ ላይ የሚቀር ነገር አድርገው ስለቆጠሩት በትዳር ውስጥ እየተቆየ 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 ሲመጣ ብዙ couple ኦች ማለት ነው ይሄንን በትዳር ውስጥ የሚገኘውን በመሳሳም የሚገኘውን ስነ ጥበብ ወይም ውበት የሚባለውን ነገር ምን ብለውታል ማለት ነው? አጥፍተውታል። አጥፍተውታል ሲል በቃ ሰባብረውታል፣ ጥለውታል፣ አድቀውታል፣ የለም በዛ ውስጥ ማለት ነው። ይሄን ስንል ግን አንድ ጥበብ ነው። እግዚአብሔር በዚህ ውስጥ ያስቀመጠው አንድ ጥበብ ነው፣ ሆርሞን ነው፣ አንድ ነገር ነው፣ ኬሚካል ነው ከአእምሯችን የሚመነጨው ማለት ነው። ስለዚህ በዛ ውስጥ አንድ build የሚደረግ ነገር አለ። በመሳም ጥበብ ውስጥ ወይም ስነ ጥበብ ውስጥ ወይም እሱ እንዳለው art of kissing ውስጥ ምን አለ ማለት ነው? በጣም አንድ በትዳር ውስጥ build እየተደረገ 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 መተማመንን፣ confidence ን፣ ምናምንን፣ ጠንካራ ትስስርን ምናምን የሚጨምር መዓት ነገር እግዚአብሔር በዛ ውስጥ ጠቅጥቆ አስቀምጦበታል ማለት ነው። እኛ የሚመስለን ዝም ብሎ ከንፈር ለከንፈር መነካካት ነው። ግን በዛ ውስጥ እግዚአብሔር ብዙ ነገሮችን ሳይታወቅ build ያደርጋል በእኛ ላይ ማለት ነው። በጣም ብዙ ነገሮችን build ያደርጋል። ግን ዋናው ቁልፉ ምንድን ነው? ያንዳንዳችሁ ባለትዳሮች በዚህ ነገር ላይ ገብታችሁ ብታዩት ማለት ነው፣ ብዙ ባለትዳሮች ይሄንን ነገር ምን ብለውታል ማለት ነው? ጥለውታል፣ ሰብረውታል። የለም። ከዚህ የተነሳ ብዙ ነገሮች እየተገነቡ አይደለም፣ እየተቀረጹ አይደለም። ስለዚህ ቁልፉ እንግዲህ እዚህ ላይ ነው ያለው። አሁን ስለ ሰው መሳሳም ስናወራ ብዙ ማውራት ይቻላል። በዚህ ላይ አርስቴም ስላልሆነ ብዙ አልናገርም። ግን ምንድነው በተፈጥሮአዊ በሰውና በሰው መካከል፣ በባልና በሚስት መካከል ይሄኛው እውነት ከቀዘቀዘና ይሄኛው እውነት ከወደቀ ብዙ ደግሞ የማንጠቀምባቸው ነገሮች አሉ። ወደ መንፈሳዊውም ዓለም ስንመጣ ልክ እንደዚሁ ነው። ወደ መንፈሳዊውም ዓለም ስንመጣ ማለት ነው በጣም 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 ቁልፍ ነገሩ በእግዚአብሔር የሚሳሙ ሰዎች የሉም። የመጀመሪያው ፍቅር ካነደደን በኋላ ከዛ በኋላ የሆነ ቦታ ላይ ይቆማል። ከዛ በኋላ በእግዚአብሔር የሚሳም ሰው የለም። በአፍህ መሳም ይሳመኝ ብሎ የሚጸልዩ አማኞች በጣም በምድር ላይ ለማግኘት በጣም በቁጥር ነው፣ በጣም በቁጥር ነው። ስለዚህ ከእግዚአብሔርም ጋር ያለን ነገር በዛው መልኩ ነው። እኛ ብዙ የምናተኩረው አገልግሎት ላይ ነው የምናተኩረው፣ መንፈሳዊ እንቅስቃሴ ላይ ነው የምናተኩረው፣ እግዚአብሔርን እናስደስትበታለን የምንለው ነገር ላይ ነው እንጂ ከክርስቶስ ጋር በጣም quality time ተወስዶ ከአልፋና ኦሜጋ ከዘላለም አምላክ እግዚአብሔር ዙፋን ስር ቁጭ ብሎ በአፍ መሳም ሳመኝ የሚለምን ሰው የለም። ስለዚህ ከዚህ የተነሳ በውስጣችን የሚገባ ብዙ ነገር የለም። በጣም ብዙ ነገር build የሚሆን ነገር የለም። እንግዲህ አስቡት፣ በዚሁ በስጋ ዓለም ውስጥ ስንኖር እንኳን ያን ነገር እንዲህ አይነት ነገር ካመጣልን፣ benefit ካመጣልን፣ በመንፈሳዊ ዓለም ላይማ በእግዚአብሔር መሳም የሚባለው ነገር በትክክል ሲገባን ግን ብዙ መንፈሳዊ ጥቅሞችን ይዞልን ይመጣል። ስለዚህ ፍቅራችሁ ይላል መጽሐፍ ቅዱስ ከፊት ይልቅ በማስተዋልና በጥበብ እያደገ የሚለው ነገር ማለት ነው። ወደ ትዳርም ስናመጣው ይህ ቃል ይሰራል። ፍቅራችሁ ወይም ትዳራችሁ በማስተዋልና በጥበብ እያደገ የሚሄድ ጥበብ ማለት እንግዲህ እንደዛ ነው። እያደገ ምኑ ላይ ነው ያለው፣ እዚህ ጋር ገንባ፣ እዛ ጋር ገንባ፣ የቱ ጋር ወድቋል፣ የቱ ጋር ፈርሷል፣ የቱ ጋር እንደዚህ አድርገናል እያለ እየተነጋገረ የሚገነባ ነው ጥበብ። ዝም ብሎ አይደለም። ያንን ጥበብ ካመጣ ነው ብዙ ነገሮች በሕይወታችን ላይ እንደሚሆኑ ሁሉ፣ በትዳራችን ላይ እንደሚሆኑ ሁሉ፣ በመንፈሳዊም ዓለም ከእግዚአብሔር ጋር ባለን ግንኙነት ይሄንን በአፉ መሳም ይሳመኝ የሚለውን ጥበብ ካመጣ ነው፣ ጸሎት ካመጣ ነውና በፊቱ ካቀረብን የሚሆን ትልቅ ነገር አለ። በጣም ትልቅ ነገር አለ። ጌታ የተመሰገነ ይሁን። ስለዚህ ወደ ክርስቶስ መሳም ስንመጣ ግን ምሳሌያዊ አነጋገር ነው ብያቸዋለሁ። ሰው በከንፈርና በከንፈሩ ነው የሚሳሳመው። ወደ ክርስቶስ ስንመጣ ግን፣ ወደ መንፈሳዊ ዓለም ውስጥ ስንመጣ፣ በክርስቶስ መሳም ስንመጣ ግን ምሳሌያዊ አነጋገር ነው። እንዲገባን ብሎ ነው የነገረን። እንዲገባን ብሎ ነው የነገረን። አፉን በምሳሌ ከፈተ ብሎ መጽሐፍ ቅዱስ ይናገራል። በምሳሌ ነው ብዙ ነገር ያስረዳል። በምድራዊ ቋንቋ ብነግራችሁ ካልገባችሁ ሰማያዊውን ቋንቋ ብነግራችሁ እንዴት ይገባችኋል ብሏቸዋል። ስለዚህ የግድ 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 የእግዚአብሔርን መሳም ምን ማለት እንደሆነ ለኛ ለማስረዳት ብሎ ማለት ነው። ለኛ ለማስረዳት በእግዚአብሔር መሳም ምን ማለት ነው ብሎ አምጥቶ ያንን በእግዚአብሔር መሳም ቢል እንቆቅልሽ ነው የሚሆንብን። ስለዚህ ምን አደረገ? በሰውኛ ተናገረን። በሰውኛ ተናገረን። የእግዚአብሔር መሳም በሰውኛ ምሳሌ አድርጎ ምን አለን ማለት ነው? ተናገረን። ጌታ የተመሰገነ ይሁን። ሆሴዕ 11 ላይ ቁጥር 4 ላይ እንደዚህ የሚል ቃል አለ። በሰው ገመድ በፍቅርም እስራት ሳብኳቸው። በምን? በሰው ገመድ በፍቅርም እስራት ምን አልኳቸው? ሳብኳቸው። ለእነርሱም ቀንበርን ከጫንቃቸው ላይ እንደሚያነሳ ሆንኩኝ፣ ድርቆሽንም ሰጧቸው ይላል አሮጌው የቀደመው ትርጉም፣ sorry፣ የቀደመው ትርጉም እንደዚህ ይላል። አዲሱ ትርጉም ግን ምንድን ነው የሚለው? በሰው የርኅራኄ ገመድ በፍቅርም ሰንሰለት ሳብኳቸው፣ ቀንበርንም ከጫንቃቸው ላይ አነሳሁላቸው፣ ዝቅ ብዬም መገብኳቸው፣ አበላዋቸው፣ መንፈሳዊ ምግብ አበላዋቸው ማለት ነው። ስለዚህ እግዚአብሔር እኛን ለማናገር የግድ በሰው ገመድ እኛን መጎተት አለበት። በፍቅር እስራት መጎተት አለበት። በሰው ገመድ እያናገረ፣ በሰው ቋንቋ እያናገረ፣ በሰው ቋንቋ እየተገለጠ እያናገረን እንዲገባን አድርጎ እኛን አስረድቶ ወደ መንፈሳዊ ዓለም መውሰድ አለበት። ኢየሱስም ሰው ሆኖ መምጣት ያስፈለገውና በሰው ቋንቋ መናገር ያለበት እንዲገባን ነው። አንድም ትልቁ ነገር ማለት ነው። በደንብ እንዲገባን ስለ አባቱ ስለ መንግስቱ የተረከልን በምሳሌ እያደረገ ማአት ነገር ነው ያስቀመጠልን። ስለዚህ በሰው ቋንቋ ነው ስቦ በፍቅር እስራት ይስበንና ቀንበራችንን ከላያችን ላይ ይሰብርና ከዛ በኋላ ዝቅ ብሎ መገበን። ጌታ ኢየሱስ ክርስቶስ ዝቅ ብሎ መገበን። ሲመጣም እንደዛ ነው። በሰው ቋንቋ መጣ፣ በሰው ተገለጠ። ከዛ ዝቅ ብሎ ምን አለን ማለት ነው? መገበን። ትልቁን መንፈሳዊ ምግብ መገበን። ስለዚህ ይሄ መሳም የሚለው ነገር መንፈሳዊ አገላለጽ ነው። መዝሙር 84:10 ላይ ምሕረትና እውነት ተገናኙ፣ ጽድቅና ሰላም ምን አለ ነው የሚለው? ተሳሳሙ እና ተስማሙ ነው የሚለው የኛው ትርጉም። ግን ትክክለኛው ትርጉሙ ምንድነው? ተሳሳሙ ነው የሚለው። እንዴት ነው የተሳሳሙት አናውቅም። ግን ምሕረት የሚባለውና እውነት የሚባለው ጽድቅ የሚባለው ተገናኙ፣ ሰላም የሚባሉ ተገናኙና ተነጋግረው ተሳስመው ወደኛ መጡ። እግዚአብሔር የተመሰገነ ይሁን። ከዛ እነሱ እኛን መሳም ቻሉ ማለት ነው። እነሱ ተሳስመው መጥተው እኛን ሳሙን። እኛ በምህረት ውስጥ ኖርን፣ በእውነት ውስጥ ኖርን፣ በጽድቅ ውስጥ ኖርን፣ በሱ ሰላም ውስጥ ኖርን ማለት ነው። ጌታ የተመሰገነ ይሁን። እንግዲህ ስለዚህ ምንድነው ማለት ነው? ይሄ ምሳሌያዊ አነጋገር ነው። ዝም ብሎ እንትን ሳይሆን እንደ ሰው ሳይሆን እንደ እግዚአብሔር መሳም ሊስመን ስለፈለገ ምሳሌያዊ አነጋገር ነው። ሌላው ማወቅ ያለብን ምንድነው? ራሱ የግሪኩ ቃል ማለት ነው ስለ አምልኮ የሚያወራው ወይንም ፕሮስኮኒዮ ብሎ የሚናገረው worship ወይም አምልኮ ብለን የምንለው ቀጥታ የሚያመለክተው ምን ማለት ነው? ወደ መሳም መምጣት ማለት ነው። አምልኮ ብሎ ትክክለኛው ትርጉሙ ምንድነው? ወደ መሳም መምጣት፣ ወደ ዙፋኑ መጥቶ እግዚአብሔርን ወደ መሳም መምጣት፣ ወደ ክርስቶስ መጥቶ ልክ ያቺ እግሩን እያበሰች የሳመችው ሴት አምልኮ ነው ያቀረበችለት፣ ወደ መሳም መምጣት። ስለዚህ እያመለክነው ነው፣ እየሳምነው ነው ስናመልከው። ወደ መሳም መምጣት፣ ወደ መስገድ መምጣት፣ ጉልበቱን ሊሆን ይችላል፣ እግሩን ሊሆን ይችላል፣ ዙፋኑን ሊሆን ይችላል፣ ማንነቱን ሊሆን ይችላል። ግን አምልኮ የሚለው ጠቅላላ ወደ መሳም መምጣት፣ ወደ ዙፋኑ ሄዶ ወደ መሳም መምጣት፣ ያ የኛ አምልኮ የምንሰጠው አምልኮ ነው። ስለዚህ መጽሐፍ ቅዱስ ሲናገር ምን ይላል? ስለ ኢየሱስ ክርስቶስ ሲናገር እንዳይቆጣ በመንገድም እንዳትጠፉ እንዳይቆጣ በመንገድም እንዳትጠፉ ዝቅ ብላችሁ ልጁን ምን በሉት ነው የሚለው፣ ሳሙት ብሎ መዝሙር 2:12 ላይ አዲሱ ትርጉም ይናገራል ማለት ነው። ዝቅ ብላችሁ ልጁን ሳሙት፣ አምልኩት፣ ስገዱለት፣ ተደፉለት። ስለዚህ በአፉ መሳም ይሳመኝ የሚለው ቃል እንግዲህ አምልኮን የሚያመለክት ነው ስለኛ ሲናገር። ግን በእግዚአብሔር በራሱ ደግሞ መሳም የሚባል ነገር አለ። በጣም የሚገርመው በአፉ መሳም ይሳመኝ ነው ያለችው። በደንብ አሁን ይህንን ስሙ። በአፉ መሳም ይሳመኝ፣ በከንፈሩ መሳም አይደለም የምትለው፣ በአፉ መሳም ይሳመኝ። በአፉ መሳም ልሳማው አይደለም የምትለው ያለችው፣ ወይም ደግሞ እንሳሳም አይደለም እያለች ያለችው። የምትጠይቀው እሱ ራሱ በአፉ እንዲስማት ነው የምትጸልየው ያለችው። በአፉ መሳም ይሳመኝ ብላ የምትጸልየው ማለት ነው። ማን ነው የሚስማት ቢባል እርሱ። እርሱ ማን ነው ቢባል ያህዌ፣ ያ ታላቁ ንጉስ ነው የሚስማት፣ አምላክ ነው የሚስማት፣ ያለና የነበረው እንዲስማት ነው የምትጠይቀው። እሱ የምትለው እሱ እና ጌታም በምድር በነበረ ጊዜ እንደዛ ተጠርቷል። እሱ ይባል ነበረ እና ከስም ሁሉ በላይ የሆነ ስም ስላለው ማለት ነው። አንዳንዴ ልትገልጡለት የማትችሉት ነገር ስላለ እሱ ይባላል። እችም እሱ ብላ የጠየቀችው በቃ እሱ ነው፣ ሌላ ምንም ነገር ስለሌለ፣ ምንም ነገር የለም። በስም የሚጠቀስ ከሌና ከሌ ከሌና ከሌ ከሌና ከሌ የሚባል ስለሌለ ቀጥታ እሱ እንዲስማት ነበር የጠየቀችው። በደንብ ይህን ስሙኝ። ያህዌ የሚለው ቃል ማለት ነው የሌለን ወደ መኖር የማምጣት ብቃት አለው። ያህዌ የሚባለው እንትን የሌለን ወደ መኖር የሚያመጣ ማለት ነው። ያህዌ ብለን ስንጠራ፣ ያህዌ ብለን ስንጠራ ምን ማለታችን ነው? ያህዌ እግዚአብሔር ማለት ነው። ራሱን በዚህ ስም ነው መጀመሪያ የገለጠው። ያህዌ ተብሎ ሲጠራ እኛው እንደምንለው ያህዌ ብለን ቃል እንደምናወጣለት ሳይሆን እስትንፋስ ነው። እስትንፋስ ነው የወጣው። ይሄንን በደንብ ስሙት። ይሄንን ድምፅ በደንብ ስሙና ያህዌ ማለት ምን ማለት ነው? ስሙ ምንድነው? እንደ ትንፋሽ ነው የሚወጣው። የእግዚአብሔር እስትንፋስ ማለት ነው። ያህዌ ማለት የእግዚአብሔር እስትንፋስ ማለት ነው። የእግዚአብሔር እስትንፋስ ሲፈጥር ያህዌ ብለው ሲጠሩት እኛ እንደምንጠራው ሳይሆን እስትንፋስ ነው። በፊደል ልትጽፉት የማትችሉት እስትንፋስ ነው። ያ እስትንፋስ እንግዲህ አንድን ነገር ካለመኖር ወደ መኖር የሚያመጣ ነው። ያለውን ነገር ደግሞ ቢፈልግ ከመኖር ወደ አለመኖር የሚያመጣ እስትንፋስ ነው የእግዚአብሔር እስትንፋስ። ይሄ ከ6000 ጊዜ በላይ በብሉይ ኪዳን ይሄ ስም ተጽፏል። ያህዌ የሚለው ቃል ተጽፏል። በጣም ክቡር ስም ስለሆነ ተጽፏል። ይሄ ቃል ራሱን የጠራበት መጥራት ነው እግዚአብሔር። አሁን በአፉ መሳም ይሳመኝ ስትል በአፉ መሳም ይሳመኝ ነው ያለችው። ከአፉ በሚወጣው እስትንፋስ ምን ይበለኝ? ይሳመኝ። በአፉ ነው የሚስማት፣ እስትንፋሱ ነው የሚስማት፣ እስትንፋሱ ነው የሚስማት። በዛ ያህዌ በተባለው እስትንፋስ በቃ እግዚአብሔር ሲተነፍስ፣ ወይም በሌላ አነጋገር ምን ማለት ነው? ይተንፍስብኝ፣ የሆነ ነገር ይተንፍስብኝና ካለመኖር ወደ መኖር ልምጣ እያለች እየለመነች ነው። ካለመኖር ወደ መኖር ልምጣ። በጣም ኃይለኛ ጸሎት ነው ይሄ። ስለዚህ የእግዚአብሔር እስትንፋስ ብለን ስንጠራ በጣም ኃይለኛ ነገሮችን የሚያደርግ ነው። የእግዚአብሔር ምንድን እስትንፋስ ነው አሁን። አሜን። ስለዚህ የእግዚአብሔር እስትንፋስ ጠላቶቹን ያጠፋል። በእስትንፋስ ጠላቶችን አጠፋ ብሎ ኢዮብ 4:9 ላይ ይናገራል። በአፍህ በትር ምድርን መታህ፣ ከአፉ በሚወጣው በከንፈሮችህም እስትንፋስ ክፉዎቹን ገደልካቸው እያለ ኢሳይያስ 11:4 ላይ ደግሞ ይናገራል። የእግዚአብሔር እስትንፋስ በረዶን ምን ይላል ነው? ያስገኛል። በረዶን ያስገኛል። የሌለን ነገር ወደ መኖር አምጥቶ በረዶን ያዘንባል። የእግዚአብሔር ምንድን እስትንፋሱ ባህርን ግግር በረዶ ያደርገዋል። ባህርን ማለት ነው፣ ውቅያኖስን ባህርን የእግዚአብሔር እፍ ካለበት፣ ያ ያህዌ ብሎ ከተነፈሰበት ውሃው ግግር በረዶ ይሆናል ማለት ነው። ማንም የማያነቃንቀው። ኢዮብ 37:10 ላይ ነው ይህንን ያለው። እግዚአብሔር የተመሰገነ ይሁን። በጣም ኃይለኛ ነው እኮ ይሄ። ስለ እግዚአብሔር እስትንፋስ ነው የሚናገረው። በአፍንጫ እስትንፋስ ከአፍንጫ በሚወጣው እስትንፋስ ሁኖችን ምን አልካቸው? ከመርካቸው። ባህሮች እንደዚህ ቀጥ ብለው ተከመሩ ማለት ነው። ይሄ ሆኗል እኮ እስራኤላውያኖች ከግብፅ ከባርነት ቤት ሲወጡ ማለት ነው የተሻገሩት። ያንን ቀጥ አደረገው። ምን ሆኖ እንደዛ አደረገው? የከመረው ከአፍንጫ የወጣው እስትንፋስ ነው። ፈሳሾቹን ደግሞ እንደ ክምር አቆማቸው። በቃ እንደ ክምር አቆማቸው። ሞገዱ በባህር ውስጥ ምን ሆነ? ረጋ። ሁሉን የሚችል አምላክ እስትንፋስ ማስተዋልን ይሰጣል። ስለዚህ መዓት አለ መጽሐፍ ቅዱስ ላይ። እኔ እንደው ስለ እግዚአብሔር እስትንፋስ ትንሽ ነገርኳችሁ እንጂ በጣም ያህዌ ከሌሎች አማልክት የሚለየው ያህዌ ትንፋሽ አለው። የሚተነፍሰው ትንፋሽ አለው። የሚተነፍሰው ነገር አለ። የሚናገረው ነገር አለ። በአፍ ከአፉ የሚወጣ ነገር አለው። እስትንፋስ ያለው አምላክ ነው የምናመልከው። ሌሎች አማልክቶች ግን የፈለገ ቢገኑም እንኳን እስትንፋስ የሚባል ነገር የላቸውም። የሌለን ነገር ወደ መኖር ማምጣት አይችሉም። ማንቀሳቀስ አይችሉም። ምንም ነገር ማድረግ አይችሉም። ያህዌ ጋር ግን ስንሄድ እስትንፋሱ የራሱ ያህዌ የሚለው እስትንፋስ ነው ብያቸዋለሁ። እሱ ራሱ ሲተነፍስ ማለት ነው። ያንን ትንፋሽ ሲተነፍስ አንድ ነገር ይሆናል። ጌታ የተመሰገነ ይሁን። አንድ ነገር ይሆናል። ስለዚህ በአፉ መሳም ይሳመኝ ስትል ምን ማለቷ ነው ማለት ነው? በእስትንፋስ ይተንፍስብኝ ማለቷ ነው። ባጭሩ ምንድነው? ያ እስትንፋስ በእኔ ውስጥ ይግባ በየቀኑ። ዛሬም በአፍ መሳም ስትል፣ ነገም በአፍ መሳም ስትል ያ ያህዌ የሚለው ቃል ያኛው እስትንፋሱ ነው የሚመጣላት። ስለዚህ የሌለን ነገር ወደ መኖር፣ የሌለን ነገር ወደ መኖር፣ በጸጋ ላይ ጸጋ፣ በክብር ላይ ክብር፣ ዛሬም ሲተነፍስብን፣ ነገም ሲተነፍስብን፣ ከነገ ወዲያም ሲተነፍስብን የሚሆን ነገር አለ። የእግዚአብሔርን እስትንፋስ ነው የጠራችው። በአፍ መሳም ይሳመኝ ስትል በአፉ ከሚወጣው እስትንፋስ ይተንፍስብኝ፣ በዛ ይተንፍስብኝ ነው። ጌታ የተመሰገነ ይሁን። ልመናዋ ምንድነው? እሱ እንዲስማት ነው። እሱ እንዲስማት ነው። ስለዚህ አዳም ማለት ነው በእግዚአብሔር እስትንፋስ ተሳመ። አበጀው ከጭቃ ምን አለውና ሰራውና ምንም የማይንቀሳቀስ ጭቃ ነበረ። ምንም የማይንቀሳቀስ ማለት ነው። ቅርጽ ያለው ጭቃ በሉት እና እግዚአብሔር ቅርጽ አወጣለት፣ ሁሉን ነገር አበጀና ነገር ግን ከምድር አፈር ካበጀው በኋላ በአፍንጫው የሕይወትን እስትንፋስ ያህዌ ተነፈሰበት። ሲተነፍስበት ሰውም ሕያው ነፍስ ያለው ሆነ። ከአንድ ነገር ወደ መኖር አዳም የሚባል ሰው የሚባል ነገር አልነበረም። ከዛ በኋላ አንድ የሆነ ሰው እንደ እግዚአብሔር ምሳሌና አምሳሌ የተፈጠረ ሰው በምድር ላይ መንቀሳቀስ ጀመረ። እጅ ያለው፣ እግር ያለው፣ የሚያወራ፣ የሚያስብ፣ የሚናገር፣ ስሜት ያለው፣ ከእግዚአብሔር ጋር የሚወያይ፣ የሚናገር፣ በእግዚአብሔር አእምሮ ልክ የሚያስብ አንድ ሰው ተፈጠረ ማለት ነው። ይህንን ሁሉ ነው የሚያደርገው የእግዚአብሔር እስትንፋስ። በአፍ መሳም ሳመኝ ብለን ስንጠራ በእግዚአብሔር አእምሮ ውስጥ ያለውን ነገር ሁሉ የሚከፍት በር ነው ይሄ። በቃ እስትንፋስ ነው የምንጠይቀው። እፍ እንዲልብን ነው የምንጠይቀው። እንዲስመን ነው የምንጠይቀው። በእስትንፋሱ በቃሉ ኃይል ይስመናል፣ በክብሩ ኃይል ይስመናል፣ በግርማዊነቱ ኃይል ይስመናል፣ በእሳቱ ኃይል ይስመናል። በቃ በብዙ ነገሮች ይስመናል። ጌታ የተመሰገነ ይሁን። ኢሳይያስን እንደሳመው የጉጠቱ እሳት ማለት ነው፣ ከንፈሮቹን እንደሳመው ይስመናል። መገናኝ በእግዚአብሔር ኃይል እኛ መሞላታችንን የሚያሳይ ነው። ስለዚህ አዳም ከሌለ ወደ መኖር የመጣ ነው። በማን? በእግዚአብሔር ምንድን እስትንፋስ ማለት ነው። አፈሩ ተንቀሳቃሽ ሆነ፣ ስሜት ያለው ሆነ፣ የሚያስብ አፈር ሆነ ማለት ነው። ማንነት ያለው አፈር ሆነ ማለት ነው። ያዌ ሲተነፍስበት አፈሩ ብድግ ብሎ ፊት ለፊት ከእግዚአብሔር ጋር መነጋገር ጀመረ። አሁንም እንደዛው ነው። አሁንም እንደዛው ነው። ጌታ የተመሰገነ ይሁን። አሜን ነው። ስለዚህ የእግዚአብሔርን አእምሮ በተለይ ለማግኘት፣ እግዚአብሔር አጀንዳውን ለማግኘት፣ ዓላማውን ለማግኘት፣ የመጠራቱ ተስፋ እንዲገባን ከፈለግን፣ የመጠራቱ ተስፋ ምን ማለት እንደሆነ እንዲገባን ከፈለግን፣ የዘላለም አጀንዳውና ሐሳቡ ምን እንደሆነ እንዲገባን ከፈለግን ማለት ነው፣ አቤቱ በየጠዋቱ እየተነሳን ስንጸልይ ማለት ነው፣ በአፍህ መሳም ይሳመኝ የሚለው ጸሎት አደገኛ ጸሎት ነው። አደገኛ ጸሎት ነው። ስለዚህ እፍ ባለብን ቁጥር፣ በተነፈሰብን ቁጥር አጀንዳ ሁሉ በእኛ ውስጥ ይገባል ማለት ነው። አጀንዳው። ስለዚህ አዳም ጭቃ ነበረ። በቃ ጭቃ ካፈር አበጅቶታል። እስትንፋሱ ሲገባበት ግን በእግዚአብሔር ልክ እንዳለው አእምሮ ተገልጦ ለእያንዳንዱ እንስሳ ስም የሰጠው አዳም ነው። በማን ውስጥ እንዳለ? በእግዚአብሔር አእምሮ ውስጥ እንዳለ ልክ በስትንፋሱ አእምሮ ራሱ የእግዚአብሔር አእምሮ እንዲሆን ሆኗል። ጌታ የተመሰገነ ይሁን።
ስለዚህ አዳም ሁሉ ነገር ከስትንፋሱ ነው፣ የተተነፈሰበት መተንፈስ ነው እንደዛ እንዲሆን ያደረገው። ስለዚህ ዛሬም እንደዛው ነው። በአፍ መሳም ይሳመኝ ብላ ስትለምን፣ በአፉ መሳም ይሳመኝ ብላ ስትለምን ያ እስትንፋስ ያግኘኝ ማለቷ ነው። ከአንተ አፍ የሚወጣው ማንኛውም ነገር ያግኘኝ ማለቷ ነው። ቀጥታ የሆነ ግንኙነት ነው ይሄ። በጣም ቀጥታ የሆነ ግንኙነት፣ ዝም ብሎ በ church ያለ ትርምስ አይደለም። ይሄ በጸሎት ሰዓታችን ላይ የምንጸልየው ጸሎት ነው። ይሄ የትም ቦታ አታገኙትም። ይሄንን መሳም በግል ሕይወታችሁ አደገኛ በቃ የጠበቀ ግንኙነት ከእግዚአብሔር ጋር ኖሯችሁ አቤቱ በአፍ መሳም ሳመኝ ስንለው ሁል ጊዜ በላያችን ላይ የሚመጣ ትንፋሽ አለ፣ ቃል አለ፣ ሕይወት አለ። ብዙ ነገሮችን አብሮ ይመጣልናል። ይሄ እንግዲህ ሳይሰለች እስትንፋሳችን እስከምታልፍ ድረስ በዚህ ምድር ላይ የምንጸልየው ጸሎት ነው። ጌታ የተመሰገነ ይሁን። አሜን ነው። ስለዚህ ሌላው ነጥብ ግን በሱ ፊት ተገኝታ በአፍ መሳም ሳመኝ ስትል ምንድን ነው እየለመነች ያለችው? ፍጹም የሆነ ሞትን እና ወይም በሌላ አነጋገር እኔነቴን ምን በል ማለት ነው ግደል ነው የምትለው። The Passion የሚባለው ትርጉም "Let him smother me with kisses" ይላል። እና smother የሚለው ቃል አንድን ሰው ማለት ነው። አንድን ሰው አፉንና አፍንጫውን cover በማድረግ፣ በመሸፈን እና እስትንፋስ እንዲያጣ አድርጎ መግደል ነው። እስትንፋስ እንዲያጣ አድርጎ መግደል ማለት ነው። እንደዛ ነው ሳመኝ የምትለው። በአፍ መሳም ሳመኝ ስትለው በስትንፋስህ አፍነኝ ነው። በክብርህ አፍነህ ግደለኝ፣ በውበትህ እኔነቴን አፍነህ ግደል እና የአንተ ውበት በእኔ ላይ ይታይ። በግርማዊነትህ ግደለኝ፣ በመገኘትህ ግደለኝ። አንተ እስትንፋስህ እፍ ብሎብኝ በምትፈልገው መልኩ ያንተ እስትንፋስ በእኔ ሕያው ሆኖ ይኑር፣ የእኔ እስትንፋስ ያብቃለት እያለች ነው እየለመነች ያለችው። ይሄ በጣም ከባድ የሆነ ጸሎት ነው። ከባድ የሆነ ጸሎት ነው እና በጣም ከባድ የሆነ ጸሎት ነው። ምክንያቱም ዓላማውን ማንቀሳቀስ ትችላለች። ከዛ በኋላ ምንም ካልሞትን፣ እውነተኛ ሞት ካልሞትን የእግዚአብሔርን እውነተኛ ዓላማ ለማንቀሳቀስ በጣም ከባድ ስለሆነ የልቡን አጀንዳና ጩኸት፣ የእሱን የልቡን ትርታ ለማዳመጥም ከባድ ነው። እውነተኛ ሞት ካልሞትን ማለት ነው። እውነተኛ ሞት ካልሞትን እውነተኛውን ክብር መናገር አንችልም። እውነተኛውን የእግዚአብሔርን ሐሳብ መናገር ስለማንችል በአፍ መሳም ይሳመኝ ስትል ምን ማለቷ ነው ማለት ነው? በስትንፋስህ፣ በውበትህ፣ በክብርህ፣ በግርማዊነትህ፣ በብርሃንህ፣ በቃለ እውነት እኔነቴን አፍነህ ገለህ አንተ በእኔ ሕያው ሆነህ ኑር እያለችው ነው። Wow! ጳውሎስ ይህንን ያለው እኔ ሞቻለሁ፣ እኔ አሁን አልኖርም፣ በእኔ ሕያው ሆኖ የሚኖረው ማን ነው አለ? ክርስቶስ ኢየሱስ ነው። እሱ ነው የሚንቀሳቀሰው፣ እሱ ነው የሚኖረው። ስለዚህ በአፍ መሳም እያለች ሁልጊዜ ስትስመው እሷነቷ እየደቀቀ፣ እሷነቷ እየሞተ ክርስቶስ በእሷ ውስጥ ሕያው እየሆነ ይመጣል ማለት ነው። ስለዚህ ይሄ በጣም ከባድ የሆነ ምን ማለት ነው? ጸሎት ነው። ጌታ የተመሰገነ ይሁን። እና ይሄ በጣም deep የሆነ kiss ነው ማለት በእግዚአብሔር መንግስት ውስጥ በእግዚአብሔር መሳም ማለት ነው። አሁን ዝም ብሎ አይነት ለብ ያለ ነገር ሳይሆን ይሄን ስትለምነው፣ በአፍ መሳም ይሳመኝ ብላ ስትለምነው ማለት ነው። በጣም አደገኛ የሆነ በጣም በቃ ከባዱ ነው። የእግዚአብሔር ከባድ የሆነው እስትንፋስ መጥቶ እንዲያፍናት ነው። እሷነቷ የሚባል ነገር፣ እኔነት የሚባለው ነገር በጣም እንዲጠፋ ስለተፈለገ ማለት ነው። ያንን ነው የምትለምነው ያለችው ማለት ነው። አሜን። እንዳልኳችሁ ነው እንግዲህ ብዙ ሰዎች ጌታን እንሳሳም እያሉት ነው። ጌታን ልሳምህ እያሉት ነው ብዙ ሰዎች ማለት ነው። እሱን ከማለት ግን በእሱ መሳምን የመሰለ ትልቅ ነገር የለም። ምክንያቱም የእኛ እስትንፋስ ለእግዚአብሔር ምኑም አይደለም። የእኛ እስትንፋስ ለእግዚአብሔር ምኑም አይደለም። እሱ ከተነፈሰብን ግን አንድ ነገር ከመኖር ወደ አለመኖር፣ ደግሞ የሌለውን ነገር ምን ያደርገዋል ማለት ነው? ወደ መኖር ያመጣዋል በውስጣችን ማለት ነው። እና በአፍ መሳም ይሳመኝ ስትል በቃ ጭፍልቅ አርገህ ግደለኝ ማለቷ ነው። አሜን ነው። ስለዚህ ሞቱ በእኛ ሕይወቱ በእናንተ ይሰራል እያለ ጳውሎስ የሚናገረው ማለት ነው። እሱንና የትንሣኤውን ኃይል አውቅ ዘንድ፣ እሱንና የትንሣኤውን ኃይል አውቅ ዘንድ በሞቱ እንኳን እሱን እንድመስል እመኛለሁ እያለ የሚጸልየው ጸሎት ከዚህ ጸሎት ጋር የተያያዘ ነው። በሞቱ እንኳን እሱን የምመስል፣ በቃ completely እሱነቱ ደቆ ክርስቶስ በእሱ ሕያው ሆኖ እንዲኖር ማለት ነው።
አሁን መጽሐፍ ውስጥ እየገባን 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 ስናየው በጣም ብዙ ነገሮች እየሆኑ ይሄዳሉ። የሞተ ሰው ነው የምናየው። ከዛ በኋላ በጣም ብዙ ነገሮች የሞቱ ሰዎችን ማየት እንጀምራለን። እነሱ ሳይሆኑ ሰው ነው ሰው ነው ወይስ ማን ነው የሚኖረው? እሷ ናት የምትኖረው፣ እሱ ነው የሚኖረው በላዋ ላይ እስከምንል ድረስ የሚያደርስን ሕይወት በውስጡ መጽሐፉ ይዟል ማለት ነው። ስለዚህ ይሄ የመጀመሪያው ትልቁ ጸሎት ነው። ጠረኑን የተካፈለች ናት፣ ክብሩን የተካፈለች ናት፣ ሕይወቱን የተካፈለች ናት። ምን ምን ያልተካፈለችው ነገር አለ? እሱ ውስጥ ያለው እስትንፋስ ራሱ ጠረኑ ማለት ነው። ሽታው የወይን ጠጅ የወይን ጠጅ የሚለው፣ ከርቤ ከርቤ የሚለው፣ የጠጁ ሳር፣ ብዙ ነገሮች ማለት ነው። የክብሩ ሽቶ ምናምን የሚባለው ነገር እሷ አንደበት ውስጥ ሁሉ ሳይቀር ተገኝቷል። እሷ አንደበት ውስጥ ተገኝቷል። ስለዚህ ይሄ ጸሎት ማለት በጣም ትልቅ ነገር ነው ያልኳችሁ ለዛ ነው። በአፍ መሳም ይሳመኝ ማለት የያህዌ እስትንፋስ በእኛ ላይ ይምጣ፣ በቃ ያ ይተንፍስብን፣ ያህዌ ይሁንልን ማለት ነው። ያህዌ ይሁንልን። እኔ በደንብ አተነፋፈሱን ስለማልችለው ነው እንጂ አሳያችሁ ነበር። ግን ቅድም ያሳየኋችሁ በጣም ነው እኔ የነካኝ ማለት ነው። በጣም ራሱ ሲተነፍስ አንድ atmosphere ይፈጠራል እዛ ውስጥ ማለት ነው። ዳመና ይሆናል፣ ነጸብራቅ ይሆናል፣ ነጎድጓድ ይሆናል። ብዙ እንደ ብዙ ውሃዎች የሆነው ድምፅ ይመጣል፣ የሚያስለቅሰው ነገር ይመጣል፣ የሚነካው ነገር ይመጣል። ብዙ ነገሮች ነው የሚሆነው በህይወታችን ላይ ማለት ነው። የሌለ ነገር በህይወታችን ላይ መሆን ይጀምራል። እግዚአብሔር የተመሰገነ ይሁን። አሜን። ያ በሱ መሳም፣ በውዷ መሳም። ይሄ መንፈሳዊ ነገር ያልገባቸው ሰዎች መዓት ይኖራሉ፣ በጣም ብዙ ይኖራሉ። ግን ይህንን የምነግራችሁ ተለማመዱት። የእግዚአብሔር ቃል ነው የሚናገረው እና ማለየ ማለየ ሰለሞን ስለኛና ስለ ቤተክርስቲያን ስለ ኢየሱስ ክርስቶስ የተጻፈ ነው ብለን ካመንን ለምንድን ነው የተጻፈው? በአፈ መሳም ይሳመኝ የሚለው ነገር ዝም ብሎ አይደለም የተጻፈው። በአፈ መሳም ይሳመኝ የሚሉ ሰዎች እለት እለት እየሞቱ እለት እለት እየሞቱ እለት እለት እየሞቱ ክርስቶስ በእነሱ ውስጥ ሕያው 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 እየሆነ ሲመጣ በአፈ መሳም ይሳ ኧረ ዝም ብሎ ቀልድ ነው ያለ ሰው ሁሉ ራሱ ሲኖር ታያውታላችሁ ማለት ነው። በቃ ራሱ ሲኖር ታያውታላችሁ። እና ባጭሩ ማለት ነው በቃ ጌታ ሆይ ያ እስትንፋስ አያችሁ ሲመጣ መግደል ብቻ ሳይሆን የምንኖርበትንም ሌላ ህይወት ያካፍለናል። ጠረናችንን የኛን ይወስድና ጠረን የሚባል ነገር እንዳይኖረን አድርጎ የእሱን ጠረን በእኛ ውስጥ ያስተጋባዋል ማለት ነው። የመዓዛውን ሽታ በእኛ ላይ ይረጨዋል። እግዚአብሔር የተመሰገነ ይሁን። ብዙ ነገር ነው የሚሆነው። በጣም ብዙ ነገር ይሆናል። እኛ በአይምሯችን በመንፈሳችን ውስጥ እየሳልን በምን አይነት መልኩ እንደሚስመን እግዚአብሔር በየትኛው በኩል መሳም እንዳለበት እስትንፋሱን በእኛ ላይ መልቀቅ እንዳለበት ያሰብን የምንጸልየው ከሆነ እግዚአብሔር በዛ ውስጥ ይመጣል። የልባችንንም ያዳምጣል፣ የአእምሯችንንም ያዳምጣል፣ ካፋችንም የሚወጣውን ስለሚያዳምጥ ማለት ነው። ስለዚህ ስዕል ያስፈልገናል፣ picture። ዝም ብለህ ብቻ ነገ pulpit ላይ ለመገኘት እችን ቃል ይዞ የሚሮጥ ሰው ሳይሆን በትክክል እግዚአብሔር ያውቀዋል፣ ለማን እንደሚሰጥም ያውቀዋል። እውነተኛ ጸሎት ማን እንደሚጸልይም ስለሚያውቅ ማለት ነው። ስለዚህ እኔ በየቀኑ ነው የምጸልየው፣ በየቀኑ ነው የምጸልየው፣ በየቀኑ በአፉ መሳም እንዲሳም፣ በአፉ መሳም እንዲስመኝ። ምንም አይነት ድርቀት ወደ እርጥበት ይለወጣል፣ ጨለማ ወደ ብርሃን ይለወጣል። ምንም ነገር እኮ ነው የምላችሁ። በአፉ መሳም እግዚአብሔር መጥቶ ሲስመን በጣም ብዙ ነገሮች ይለወጣሉ እና በቅጽበት ዓይን እንደዚህ ይለወጣሉ። አያረገውም፣ ጌታም አያረገውም እንደሱ በአንድ ጊዜ የሆነ ነገር አያረገንም። ምክንያቱም እሱ የሚፈልገው ምንድነው? ዋናው ትልቁ ነገር ከሱ ጋር ያለንን relationship ይፈልጋል። ስለዚህ ዛሬ ትንፋሹን ቀስ እያለ ነገ ከነገ ወዲያ እያረገ enjoy እያረገን እኛም enjoy እያረግነው እየለመንነው መለመን ምን እንደሆነ እያስተማረን ጸሎት እውነተኛ ማለት ምን እንደሆነ እያስተማረን ብዙ ነገሮችን በህይወታችን ላይ። ስለዚህ ይህንን ነገር የሚለማመዱት እነማን ናቸው ብትሉኝ ሳያቋርጡ የሚጸልዩ ሰዎች ለአመታት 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 እስከሚሄዱ እዚህ ምድር ላይ ድረስ። ምክንያቱም የፍቅር ጉዳይ ነው። ይሄ የሆነ እንትን አይደለም እኮ ዝም ብሎ ለአገልግሎት ነገር መሆን አይደለም። እሱም አለበት፣ ግን የፍቅር ጉዳይ ስለሆነ እስትንፋሱ መቼም እስከ ህይወታችን ጭምር ለቀን እስከምንሄድም በወዲያኛውም ዓለም እስትንፋሱ የሚያስፈልገን ሰዎች ነን። ሁል ጊዜ እስትንፋሱ ያስፈልገናል፣ ጠረኑ ያስፈልገናል፣ መዓዛው ያስፈልገናል፣ ሽታው ያስፈልገናል። ስለዚህ በአፍ መሳም ይሳመኝ ስትል በጣም ጠንካራ የሆነ አባባል ነው። በጣም ጠንካራ፣ እኔን ገለህ አንተ በእኔ ሕያው ሆነ ኑር ማለት ነው። በመሳም ውስጥ ያለው ጠንካራ መጣበቅ ማለት ነው። በመሳም ውስጥ ያለው በመሳሳም አይደለም፣ በመሳም እሱ እኛን በሚስምበት መሳም ውስጥ ያለው ጠንካራ መጣበቅ ማለት ነው። በውስጡ በመሳም ውስጥ ማለት ነው። ውስጡ ሙሉ ለሙሉ የምንማረክበት ኃይል በዛ ውስጥ አለበት። ይለቅልናል ጌታ በየቀኑ ሲለቅልን ነገራችን እየተለወጠ መማረካችን፣ ነፍሳችን፣ መንፈሳችን፣ ስጋችን ሁሉ ወደሱ እየተሰረቀ እየተሰረቀ ትንፋሹ እሷ ስትቋረጥብን በቃ ያቁነጠንጠናል። በቃ ምንም ነገር ደስ አይለንም። ስለዚህ እንደዛ አይነቱን ነገር እያለማመደ በውስጡ ጠንካራ የሆነ ኃይል አለው ማለት ነው። ስለዚህ በሰውና በሰው መሳሳም መካከል ያለው በዚህች ምድር ላይ የሚያበቃ ነው። ለዚች ምድር ነው፣ አያስፈልግም ማለት አንችልም፣ ያስፈልጋል። ግን በእግዚአብሔር መሳም፣ እግዚአብሔር መሳም በዚህ ምድርም ለሚመጣውም ዓለም የሚጠቅም ጉዳይ ነው። በስትንፋሱ መነካት በየቀኑ ማለት ነው። በመዓዛው መነካት፣ በግርማዊነቱ መነካት። እግዚአብሔር የተመሰገነ ይሁን። አሜን። ስለዚህ ዳዊት ሲጸልይ ምን አለ? አቤቱ እውነትን ማን ያሳየናል የሚሉ ብዙዎች ናቸውና የፊትህ ብርሃን በእኛ ላይ ያብራ አለ። የግርማዊነት ብርሃን፣ የክብር ብርሃን፣ የኃይል ብርሃን ማለት የእውቀት ብርሃን፣ የመዓዛ ብርሃን፣ የአጀንዳ ብርሃን፣ የልብ ትርታ፣ ምን ምን ምንም በቃ መዓት ነገር ማለት እኮ ነው። መዓት ነገር በእግዚአብሔር እስትንፋስ ውስጥ ተጠቅልሎ ይመጣልናል። በአፉ መሳም ስንሳም ማለት ነው። በእግዚአብሔር እስትንፋስ ውስጥ አሜን። እና ማን ልበል እኮ ሲባል ነው ይህንን ስም የተነገረው። ማና አንተ ማን ልበል፣ ማን ላከኝ ልበል፣ ወዴት ልሄድ፣ አንተ ማን ተብሎ በተጠየቀበት ጊዜ ነው ያሃዌ ብሎ ራሱን ያስታው። እኔ አንድ እስትንፋስ ማወጣ ነኝ፣ የህይወት እስትንፋስ ማወጣ ነኝ። ስለዚህ ዛሬም እንደዛው ነው። ጌታ የተመሰገነ ይሁን። በአፉ መሳም የሚባለው ነገር የእግዚአብሔርን እስትንፋስ ወደኛ ያመጣልናል። የእግዚአብሔር እስትንፋስ ደግሞ በጣም በቃ ብዙ ነገሮችን ነው የሚያደርገው። ይሄን በደንብ ስሙኝ። አሁን እንግዲህ እንደው በትንሹ ነው ያሳየኋችሁ። በአፉ መሳም ምን ይመስላል የሚለው ነገር ይሄ ነገር ካልገባችሁ okay፣ ምንም ግዴታ የለባችሁም። እኔ ግን ስለገባኝ እስትንፋሱ በጣም በጣም ስለገባኝ ማለት ነው ይሄ ጸሎት በጣም እና ቅድም ነግሬያቸዋለሁ። እቺ ሴት የበሰለች ሴት ናት። ልቡን ማዳመጥ የምትፈልግ ሴት ናት። እውነተኛውን ክርስትና ለመኖር የምትፈልግ ሴት ናት ብያቸዋለሁ። አስራ ምናምን ነጥብ ደርድሬላችኋለሁ። እሱን ወደ ኋላ ሄዳችሁ በደንብ ተመልከቱ። ግን ይሄንን ጸሎት ለመጸለይ ራሱ አሁን በአፉ መሳም ይሳመኝ፣ ይሄ አሁን የተጻፈልን ነው። ግን ወደ ጸሎት ስንተረጉመው በአፍ መሳም ሳመኝ ነው ምለው እኔ። በአፍ መሳም ሳመኝ፣ በትንፋስ ሳመኝ ምለው ማአት ነገር ስላለኝ በዛ ውስጥ ሁሉ ያንን እየጠቀስኩ እንዲስመኝ እስትንፋሱ በእኔ ላይ እንዲተነፍስብኝ እለምናለሁ ማለት ነው። መሞትንም ጨምሮ ማለት ነው። ስለዚህ ይሄንን ጸሎት ለመጸለይ ራሱ ማለት ነው፣ ለመጸለይ ራሱ በስትንፋሱ ታፍኖ ለመሞት ራሱ